ያሸበረቀች፣ በብዙ በርካታ ብሔር ብሔረሰቦች የተዋበች ከመሆኗም በላይ በዘመን አቆጣጠር ከሌሎቹ ለየት የሚያደርጋት 13ኛ ወር አላት። እሷም ጳጉሜ ናት።
ዛሬ አምስተኛ ቀን መሆኑ ነው። ጳጉሜ ቀንን በድምቀት በጋራ ስናከብር ቆይተናል። እዚህ ቦታ ላይ ከወጣትና አጠቃላይ የከተማ ነዋሪ ጋር
የሚገርም ውበትና ድምቀት ነው። እስኪ አንድ ጊዜ ሞራል እባካችሁ፣ ሞራል እየሰጣችሁ።
ዛሬ ጳጉሜ 5 ነው። ነገ አዲስ ዓመት ነው። ከስማቸው አንጻር ያው እንደምታስታውሱት የጽናት ቀን አለ። የዛሬ ያከበርነው የነገው ቀን አለ። ትላንት ያከበርነው የማንሰራራት ቀን አለ። በእነኚህ ቀናት ሁሉም ትርጉም ያላቸውና የራሳቸው ትርጉም ያላቸው ናቸው። ለአብነት ያህል የዛሬውን ቀን ስናነሳ የነገው ቀን በሚል አክብረናል። ይህን ስናከብር የነገው ትውልድ በዲጂታል ሀገርን ከመገንባት አንጻር ትውልዱ እንደኛ ከዚህ ቀደም በወረቀት ላይ ብቻ የተመሰረተ በዲጂታልን consider ያላደረገ ነበረና የአሁኑ ወጣት ግን የነገው ቀን ይህን ተስፋ ሰንቆ ነው በተሻለ ሁኔታ ዲጂታል እየተጠቀመ ከሁሉም ዓለም ጋር connected የሚሆን ወጣት ለመፍጠር ያለመ ትልቅ ዓላማ ያለው ቀን መሆኑን ያሳያል።
በመቄዶንያ ያሉ አረጋውያንን ለመጎብኘት ትሄዳላችሁ ማለት ነው። አጠቃላይ የዞን አስተባባሪዎችና የክልል አመራሮች።
የሚጎሉ ነገሮች፣ የሚቸግራችሁ ነገር በጣም አሁን ለምሳሌ እዚህ ጋር ውሃ ይቸግረናል። ውሃ እየመጣ አይደለም። አሁን ለምሳሌ ንጽህና፣ በተለይ ለሴቶች ንጽህና ያስፈልጋል። ለአረጋውያን፣ ለትልቅ ሰው ንጽህና ያስፈልጋል። ውሃ ከሌለ ምንም ነገር ለንጽህና መጠበቅ
ባሻገር የወንዶቹን ስትጎበኙ ሽንት ቤቱን ትጎበኛላችሁ።
ስሜ ገብረሃና ገቢኖ ይባላል። የኮንሶ ዞን ወጣቶችና ስፖርት መምሪያ ኃላፊ ነኝ።
እያከበርን አይደለም። ምን ተሰማዎት?
በጣም ደስ ይላል። ከዚህ በፊት ያልነበረ ጳጉሜን ሰው ሁሉ እንደ ትርፍ ቀን አድርጎ ሲያስብ የነበረው ወር ነበረ። አሁን ግን በተለይ ብልጽግና ፓርቲ ይህን ሀገር ከተረከበ ጊዜ ጀምሮ ጳጉሜን ትርጉም ሰጥቶት እያንዳንዱ በተለያዩ በጎነት፣ በስፖርታዊ እንቅስቃሴ፣ በተለያዩ ሀገርን የሚወቅ ፕሮግራሞችና አሉ የሚባሉ የተለያዩ ነገሮችን በማድረግ እያሳለፍን እንገኛለን። ዘንድሮም በዚሁ ልክ ከጳጉሜ 1 ጀምረን በተለይ እንደኛ ወጣቶችና ስፖርት በበጎነትና በስፖርት እንቅስቃሴ ላይ፣ ሁሉ አቀፍ የስፖርት እንቅስቃሴ ላይ የተመሰረተ እንቅስቃሴ እያደረግን ያለ ነው። በጣም ነው ደስ የሚለው። በጣም ደስ የሚል ጊዜውን አሳልፍ ነው። ለምሳሌ የህብር ቀን ስንል በህብረ ብሔራዊ አንድነት ፍቅርን ፈጥረን፣ አንድነትን ፈጥረን፣ ሰላምን ፈጥረን በመቻቻል አብረን መኖር የምንችልበትን፣ እኛም አሁን ለምሳሌ እዚህ ቦታ ላይ ይህንን ህብር ቀን ምክንያት በማድረግ እዚህ ስፖርታዊ እንቅስቃሴ ካደረግን በኋላ የተለያዩ አይነት የዘፈኖችን፣ የተለያዩ ብሔረሰቦች ዘፈኖችን በመክፈት ከዚህ ከደቡብ እስከ ሰሜን ድረስ ያሉት የተለያዩ እዚህ ኮንሶ ከራት ከተማ ላይ የሚኖሩ ማህበረሰቦች በዚህ አደባባይ ላይ እየወጡ እኛም አለን እያሉ በአጠቃላይ እኛ ተሰብስበን ነው ከራት ከተማን ከራት ከተማ ያስባልናት የሚል ድባብ ያሰሙበትና ደስታን ስለሚገልጽ ያ ነው እንጂ አባይ ግድብ እንግዲህ እኛ በዘመናችን በእኛ ዘመን ተጀምሮ፣ ትላንትና እኛ ተማሪ እያለን ተጀምሮ፣ እኛ እኔ ስራ ስጀምር ተጀመረ። አሁን እኔ እያለሁ አለቀ።
ስለዚህ ይህንን እኔ በህይወት እያለ አልቆ ማየት ሀገራችን ኢትዮጵያ ወደ ብልጽግና ማማ የተሻገረች መሆኑን የሚያሳይ ትልቅ ኩነት ነው።
ኮንስታብል ብሩክ ሁሴን ይባላለሁ። ከኮንሶ ዞን ፖሊስ መምሪያ ትራፊክ ስታቲስቲክስ መረጃ ኃላፊ ነኝ። ያው 2017 በድል አጠናቀናል፣ እግዚአብሔር ይመስገን። በጳጉሜ 1 ጀምሮ የሰራናቸው ብዙ ስራዎች ነበሩ። በጳጉሜ 1 በትርኢት ጀምረን ትርኢት አሳይተን በዛው ላይ ደግሞ 2017 ጳጉሜን ለየት የሚያደርገው የአባይ ግድብ ምረቃ እንደሆነ ሁሉም ሰው የተደሰተበት፣ እኛም በጣም የተደሰትንበትና በጧት ጧት እያንዳንዱ ጳጉሜ ላይ ጧት ጧት ሰው እየወጣ ስፖርት እየሰራ፣ እኛ እያስተባበረን መንገዶችን እየዘጋን አንዳንድ የትራፊክ ስራም በዛው ልክ እየሰራን አግዘናል እና በጣም ደስ ያለን የአባይ ምረቃ ነው። ኢትዮጵያ፣ መላው ኢትዮጵያ የተደሰተበት የአባይ ምረቃ ስለሆነ በጣም ነው የማመሰግነው። Thank you.
ማን ልበሎት?
ሄኖክ በየነ እባላለሁ።
እሺ አቶ ሄኖክ፣ እንግዲህ ሰሞኑን ከጳጉሜ 1 ጀምሮ
ትልቁ ትላንት ያው እንደተባለው የአባይ ግድብ የእያንዳንዳችን አሻራ ነው ያለበት። የኢትዮጵያውያን በሙሉ የተሳሰርንበት፣ የተያያዝንበት፣ አብሮነትን ያረጋገጥንበት ይህ አባይ ግድብ ትላንት ሲመረቅ ጠቅላላ ኢትዮጵያ፣ ከኢትዮጵያ ውጭ ያሉ ኢትዮጵያውያን እጅግ ታላቅ ደስታ ነበረ። ዞሮ ዞሮ ይሄ ግድብ ውሃ ብቻ አይደለም፣ ኃይልም ነው፣ አቅምም ነው፣ ብዙ ሀብቶች ነው በውስጡ ያሉት። ስለዚህ ኢትዮጵያም በቀጣይ ከዚህ የሚበልጡ፣ ከአባይ የሚበልጡ ትላልቅ ፕሮጀክቶች ለመገንባት ሙሉ አቅም እንዳላት ይህ ትልቅ ማረጋገጫ ነውና ያው እጅግ በጣም አድርጌ አመሰግናለሁ። መልካም አዲስ ዓመት፣ አዲስ ዓመት የፍቅር፣ የአብሮነት፣ የሰላም እንደሆንልን እመኛለሁ። Galata isan.